የማይሰጠው ሰላም፣ ሰው የማያድለው ሰላም ያላት ሀገር ኢትዮጵያ ናት። ከቃሉ ጋር ናቸው። ሰው የማይሰጠው ሰላም ያላት ሀገር ኢትዮጵያ ናት። ቤተ ክርስቲያን የሚመጣው ሕዝብ ግን ከቃሉ ጋር ናቸው። አንድም ሰው ሳይቀሰቅሰው ሳይጠራው ይሄን ያህል ሕዝብ መምጣት ይሄ ሰው ያልሰጠው ሰላም ያገኘን እኛ ሆነን፣ ሰው ያልሰጠው ሰላም የእግዚአብሔርን ሰላም ያገኘን እኛ ሆነን፣ ሳንጨናነቅ ብዙ ሰው ሳንጠራ የምናገኘው ሰላም። ቀን ያለፋል። ከቃሉ ጋር ናቸው። ሊነጋ ነው። አይዟችሁ፣ ደስ ይበላችሁ። ሊነጋ፣ ጨለማው ሊነጋ ነው። ጨለማው ሊነጋ ነው። የትንሣኤው ንጉሥ ኢየሱስ ክርስቶስ ሰላሟን ያውጃል። ኢትዮጵያ የሰላም ሀገር ናትና ሰላሙን ይላክልን። ብዙ ሰው የሚጨነቅ የሚፈራ አለ። አንዱ ይርበያል ብሎ የሚፈራ ብዙ ነው። ስራ የለኝም ብሎ የሚፈራ ብዙ ነው። አትፍሩ። ቤተ ክርስቲያን እንዳትመጡ የሚያሸብራችሁ ብዙ ነው። የሚያስፈራራችሁ ብዙ ነው። ግን አይዟችሁ፣ አትፍሩ። እንዳትዘምሩ የሚያስፈራራችሁ ብዙ ነው። ወንጌልን እንዳታዳምጡ ወይም እንዳንሰብክ የሚያስፈራራን ብዙ ነው። ግን አይዟችሁ፣ አትፍሩ። አይዟችሁ፣ አትፍሩ። ጠላታችን ባፈረበት እኔና እናንተ ሁላችን ዓለም በምላዋ በተባረከችበት ነፃ በወጣንበት ጌታችን ኢየሱስ ክርስቶስ በተሰቀለበት ዲያብሎስ በታሰረበት እንዲሁም ደግሞ ሁልጊዜ መመኪያችን በምናደርገው መሳሪያችን ትምህርተ መስቀል ፊታችንና መላ ሰውነታችን በሥላሴ ስም ሶስት ጊዜ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ የዓለማት ፈጣሪ የዓለማት መጋቢ መስተስሪ ኃጢአት መጋቤ ኩሉ አምላካችን እግዚአብሔር ስሙ ለዘላለም በሰማይ በቅዱሳን መላእክት በምድር በደቂቀ አዳም በፈጠረው ፍጥረት በዓለማት ሁሉ ባሉ ፍጥረታት ስሙ ለዘላለም የተመሰገነ ይሁን፣ የተመሰገነ ይሁን። አትለየውምና እናቱ እናታችን ወላዲት አምላክ እመ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን አቁራሪተ መዓት ሰዓሊተ ምሕረት ምራገ ጸሎት የሁላችን አለኝታ ድንግል ማርያም ምስጋና ይድረሳት። እግዚአብሔርን አመስግኑ። ከሁሉ አስቀድሞ እሱን ካመሰገን ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን እንደየክብራቸው ምስጋና ይድረሳቸው። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን ሐመልማለ ወርቅ ጣሰው ገዳማችን ዋና ጸሐፊ፣ ክቡር መላከ ፀሐይ ቀሲስ ዮሐንስ የምስራቀ ፀሐይ በኬ ቅዱስ ጊዮርጊስና ቅዱስ ዮሐንስ ቤተ ክርስቲያን ዋና አስተዳዳሪ፣ እንዲሁም ሁላችሁ ሊቃውንተ ቤተ ክርስቲያን እንደየክብራችሁ መጋቢ ሐዲስ መምህር መንክር፣ እንዲሁም ደግሞ መምህር ዮሴፍ ነጋሽ፣ ሁላችሁ የእግዚአብሔር ቤተሰቦች ሊቃውንተ ቤተ ክርስቲያን አብይ ጾምን በጾም በጸሎት በስግደት አሳልፋችሁ ዛሬ ደግሞ ከብርሃነ ትንሣኤው ደርሳችሁ ነጭ ለብሳችሁ አምራችሁ ደምቃችሁ እንባችን ታብሶ እልል ከምንልበት ሰዓት የደረሳችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ሕፃናትም ጭምር በኃያሉ አምላካችን በልዑል እግዚአብሔር በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? አይሰማም። እንደምን አደራችሁ?
እኔ እርዘም ያደረኩት እኮ ሁላችሁ እግዚአብሔር ይመስገን እንድትሉ ብዬ ነው። እንዲያው አንዳንድ ጊዜ ልባችን ተስቦ እግዚአብሔር ይመስገን ለማለትም ያቃተናል መሰለኝ። እንደምን አደራችሁ? እሺ፣ ሰላም ናችሁ? ሕይወታችሁ ከራስ ፀጉር እስከ እግር ጥፍራችሁ ሁለመናው ሰላም ናችሁ? ቤታችሁ ሰላም ነው? ኢትዮጵያስ እንዴት አደረች? ደህና ናት? እሺ፣ ገንዘቦቹ ሁሉ ከብቱ፣ በጉ፣ ፍየሉ ሁሉ ሰላም ነው? እግዚአብሔር ይመስገን። የእግዚአብሔር ቤተሰቦች እንኳን አደረሰን። አይዟችሁ አትፍሩ። እስኪ በሉ ሁላችሁ አይዟችሁ አትፍሩ። የሉቃስ ወንጌል ምዕራፍ 28 ቁጥር 10 ላይ ነው ይህንን ቃል የምናገኘው። አይዟችሁ አትፍሩ። ይህንን የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ በገሊላ ከወንድሞቹ ከደቀ መዛሙርቱ ጋር ሲገናኝ ነው። እንግዲህ ሴቶቹም ሲያዩተይ ሲደነግጡ ሲፈሩ አይዟቸው አትፍሩ፣ እስኪ አይዟቸው አትፍሩ በሉ። ምን ማለት ነው ይሄ ማጽናኛ ቃል? አይዟችሁ አትፍሩ። ስለዚህ የእግዚአብሔር ልጆች በዚህ ርዕስ ተነስተን ትንሽዬ እንማማራለን። እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ። እንኳን አደረሳችሁ። ደስ አላላችሁም? መድረሳችሁ መድረሳችን ቅድም ብያችኋለሁ። ጾሙን በጾም በጸሎት በስግደት በልቅሶ አሳልፈን አሳልፋችሁ ዛሬ ደግሞ እልል ከሚባልበት ከሚዘመርበት ከሚጨበጨብበት ከበሮውም መመታት ናፍቆት ነበረ። ጽናጽሉም መንሿሿት ናፍቆት ነበረ። እየሰማችሁ ነው። ሰውም ማጨብጨብ ናፍቆት ነበረ። እልል ማለት ናፍቆት ነበረ። እዚህ ቀን ስላደረሰን እግዚአብሔር የተመሰገነ ይሁን። አሁን ከበሮውም እየዘመረ ነው፣ ጽናጽሉም እየዘመረ ነው። ሁሉም እየዘመረ ነው ያለው። ሁሉም እየዘመረ ነው። ከበሮው ራሱ እየዘመረ ነው ያለው አይደለ? ስለዚህ እዚህ ቀን ስለደረስን እግዚአብሔር የተመሰገነ ይሁን። እንግዲህ አይዟችሁ አትፍሩ። አምላካችን መድኃኒታችን ኢየሱስ ክርስቶስ ሁልጊዜ እኛን መልካም እረኛችን፣ ትጉህ እረኛችን፣ የማያንቀላፋው የማይተኛው እረኛችን፣ ጠባቂያችን፣ መጋቢያችን፣ ፈጥሮ ያልጣለን ለጠላትም አሳልፎ ያልሰጠን አምላካችን እግዚአብሔር ሁልጊዜም አይዟችሁ አትፍሩ ይለናል። አይዟችሁ አትፍሩ ይለናል። አሁን እዚህ ብዙ ሰዎች የሚፈሩ አሉ። በዓለም ብዙ ሰዎች የሚፈሩ አሉ። የእምነት ሀገር ስለሆነች ኢትዮጵያን ሁሉ እየሰማችሁ ነው፣ የጭንቅ ቀን መጠጊያ ያደርጋታል። ክብርና ምስጋና ለመድኃኔዓለም ይሁን። በተለይ የቃል ኪዳን ሀገር ስለሆነች የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ሀገር ስለሆነች፣ የበዓታ ለማርያም የቃል ኪዳን ሀገር ስለሆነች ከውጭ ከሀገራቸው ተነስተው እንግዲህ የፍርድ ቀን የመጨረሻው ቀን ነው። የኢትዮጵያ ሕዝቦች ነጭ ለብሰው ሲነሱ እኛም ነጭ ለብሰን እንድንነሳ ብለው ወደ ኢትዮጵያ ሀገራቸው ፈርተው ወደ ኢትዮጵያ እየፈለሱ ያሉ አሉ። አያችሁ፣ የቃል ኪዳን ሀገር ናት ሀገራችን። አይዟችሁ አትፍሩ እኔ ነኝ አላቸው ይላል። ከቃሉ ጋር ናቸው። አይዟችሁ ኢትዮጵያውያን ናችሁ፣ ደስ ይበላችሁ። ኢትዮጵያውያን ናችሁ። ሳያዩ የሚያምኑ ብፁዓን ናቸው የተባልነ የተባላችሁ ኢትዮጵያውያን ነን። ከቃሉ ጋር ናችሁ። እስኪ ሳያዩ ይበሉ። ሳያዩ የሚያምኑ ብፁዓን ናቸው።
ይህ ቃል የተነገረው ለቶማስ ለሐዋርያው ለቶማስ ነው። ሳያዩ የሚያምኑ ብፁዓን ናቸው ተብሎ የተነገረው ይህ ቶማስ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ መነሳቱ ተጠራጥሮ ነበረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተነስቶ ደቀ መዛሙርቱ ወዳሉበት ወደ ተዘጋው ቤት በአንድ ላይ ተሰብስበው ፈርተው እየተጨነቁ ወዳሉበት ወደ ተዘጋው ቤት ደረሰ። ደረሰና ሰላም ለኩልክሙ አላቸው። ሰላም በሉ እስኪ ለሁላችሁ ይሁን፣ ሰላም ለሁላችሁ ይሁን ሲል አይዟችሁ እኔ ነኝ፣ ኢየሱስ ክርስቶስ ነኝ፣ አምላካችሁ፣ መምህራችሁ፣ ፈጣሪያችሁ ነኝ ሲል ቶማስ አላመነም። ጌታችን ኢየሱስ ክርስቶስ ሰላም ለኩልክሙ ሲላቸው ሌሎቹ ምስለ መንፈስከ ከመንፈስ ጋራ ይሁን ሲሉ እሱ ግን አላመነም። ማን ነው ብሏል። ከቃሉ ጋር ናችሁ። ማነህ? እኔ ክርስቶስ ነኝ ሲለው ክርስቶስ እኮ ሙቷል። ከቃሉ ጋር ናችሁ። ጎኑን ተወግቶ የሾህ አክሊል ተደፍቶበት 6666 ጅራፍ ተገርፎ ያን ሁሉ ተሰቃይቶ ተሰቅሎ በቀራንዮ መስቀል ተሰቅሎ ሙቷል። ዮሴፍና ኒቆዲሞስ ገንዘው ቀብረውታል። ከመቃብሩ ደግሞ ትልቅ ድንጋይ በርብርብ በጉልበተኛ በጉልበተኛ ሰዎች፣ ኃይለኛ ኃይለኛ ሰዎች በርብርብ ተሸክመው መቃብሩን በትልቅ ድንጋይ በማይፈነቀል ድንጋይ ገጥመውታል። ከቃሉ ጋር ናችሁ። በዛ ድንጋይ ገጥመውታል። ያንን ድንጋይ ሰው ሳይፈነቅልለት ፈንቅሎ እንዴት ይነሳል ብሎ ተጠራጥሯል። በዛ ክፉ አሟሟት በዛ ክፉ ቅጣት ተቀጥቶ ተሰቃይቶ ሙቷል። እንዴት ተነስቶ ይመጣል? እንዴት ሰው ሆኖ ይመጣል? እንዴት ስጋ ለብሶ ይመጣል? በሚል ተጠራጥሯል። ከቃሉ ጋር ናችሁ። ቶማስ አትጠራጠር እኔ ነኝ አለው ኢየሱስ ክርስቶስ። ከቃሉ ጋር ናችሁ። እኔ አላምንም አለ። እኔ ምን አልልም? እኔ አላምንም። አንዳንድ ጊዜ የሆነ ነገር ሲያይ ሰዎች ምን ይላሉ? እኔ አላምንም ይላሉ። እኔ ምን አልልም? እኔ አላምንም፣ እንዴት ይሆናል ይላሉ። ትናንት እኔ አንዲት እህቴ አሁን ትኖራለች እዚሁ ላይ በጣም በጣም የሚያሰብክ የሚዘገንን የሚያስጨንቅ በሽታ ነበረባት። ከቃሉ ጋር ናቸው። እግሯ አንድ እግሯ ብቻ አንድ በጣም ወፍራም በጣም ወፍራም ሰው ነው የሚያህል አንድ እግሯ ብቻ። እግሮቿ መንቀሳቀስ አይችሉም፣ ግንድ ነው የሚመስሉ። ደግሞ እየፈነዱ ደግሞ ውሃ እየፈሰሰ ነው። ፊቷም አይታወቅም፣ ሰውም አትመስል ድብልብልብል ብላ ያበጠች ሴት ነበረች። ከቃሉ ጋር ናቸው። ልክ ትናንትና ያ ሁሉ ውልቅልቅ ብሎ ጤነኛ ሆና ቀይ ሆና ስትመጣ እኔ አላምንም ያሰኛል። ያየሁት ማለት ነው። እኔ አላምንም ያሰኛል አለች። አሁንም እዚሁ እኔ አላምንም ያሰኛል። እንዲህ ብላ ስትመጣ በጣም ደንቆኛል። አንቺ ነሽ እንዴ? እኔ አላምንም ነው ያልኩት። ቶማስ ደግሞ እኔ አላምንም፣ ያ ድንጋይስ እንዴት ተነሳ? ያ ድንጋይ ለሞ ጠባቂዎችም ነበሩ ተመልምለው አራት አራት በየሰዓቱ ስንት ስንት አቤት ጲላጦስ የመደባቸው እነዛ ሰቃሊያን ወይም ስቀለው ስቀለው ብለው ከሰው አስፈርደው ያሰቀሉት ሊቃነ ካህናት በመከሩት ምክር የተመደቡ ኃይለኛ ኃይለኛ ኮማንዶ የሰለጠኑ ኃይለኞች ወታደሮች አራት አራት እየሆኑ በየሰዓቱ ተመድበው ይጠብቁ ነበር። እነዛ ጠባቂዎች ባሉበት ያ ትልቅ ድንጋይ በተገጠመበት እንዲያ ብሎ ተሰቃይቶ የሞተ ሰው እንዴት ተነስቶ መጣ ብሎ እኔ አላምንም አለ። ቶማስ አታምንም አለው። ከቃሉ ጋር ናቸው። አታምንም አላምንም ሲል ና የተወጋውን ጎኔ እንዳስሰው አለው።
ያላመነ ሰው ምን እንደሚሆን ልንገራችሁ። ከቃሉ ጋር ናችሁ። የክርስቶስን ትንሣኤ የማያምን እጁ ይቃጠላል፣ ሰውነቱ ይቃጠላል፣ ያራል፣ ይኮማተራል። እስኪያምን ድረስ ታምር ይገለጽበታል። ስለዚህ ቶማስ ና የተወጋውን ጎኔን ዳስሰው ካላመንክ ሲያ ለንጊኖስ የሚባለው ሰውዬ መጨረሻው የመጣው መጨረሻው ተደብቆ ቆይቶ ከጌታዬ ከኢየሱስ ክርስቶስ መከራ ተባባሪ አልሆንም ብሎ ተደብቆ ቆይቶ ኋላ ግን ንብረቴ ከሚዘረፍ፣ ሀብቴ ንብረቴ ከሚዘረፍ፣ ልጆቼ ከሚገደሉ፣ ዘሬ ከሚጠፋ አሁን ሙቷል፣ ከሞተ በኋላ በወጋውም አያመውም ብሎ መጥቶ በጦር የወጋው ሰውዬ ጎኑን ሲወጋው ከጎኑ ውሃና ደም ፈሷል። ያንን ቶማስ ሰምቷል። ከቃሉ ጋር ናችሁ? ሰምቷል። ና ጎኔን ዳስሰው፣ የተወጋውን ጎኔን ዳስሰው አለው። ሄዶ ድስስ ሲያረገው የቶማስ እጁ ቅጥል አለች፣ እሳት እንደበላት ኩምትር አለች። እሳተ መለኮትን በድፍረት ዳስሳለችና ከቃሉ ጋር ናችሁ? እሳተ መለኮትን በድፍረት የዳሰሰሽ እጅ ትቃጠላለች። እሳተ መለኮትን ይገርማል። የእመቤታችን ማዕፀን በድፍረት ልትዳስስ የነበረችው ሰሎሜ እጇ ተቃጥለዋል፣ ገና በማዕፀን እያለ። እዚህ ቀጥሎ ደግሞ በድፍረት እሳተ መለኮትን ከቃሉ ጋር ናቸው። ስልጣነ ክህነት ሳይኖረው ሳይፈቀድለት እግዚአብሔር ሳይፈቅድለት በማይሆን ቦታ ላይ በድፍረት የሚዳስስ ወይም ደግሞ ጊዜ አገኘው ቀን አገኘው ስልጣን አገኘው ብሎ ታቦቱት ደፍሮ የሚገባ፣ ቤተ ክርስቲያን ደፍሮ የሚገባ፣ ቤተ ክርስቲያን የሚደፋፈር፣ የእግዚአብሔርን ቤት የሚደፋፈር፣ መንፈስ ቅዱስን የሚደፋፈር ይቃጠላል፣ እጁ ይቃጠላል። ቶማስ ደፍሮ እሳተ መለኮትን ጎኑን ዳሰሰው፣ እጁ ተቃጠለሽ አረረሽ ይላል። ያን ጊዜ ከቃሉ ጋር ናችሁ። መቼስ ሲያዝ የማይለፈለፍ ነገር አለ እንዴ? ሲያዙት እንደምን አደራችሁ? ቶማስ እጁ ቅጥል ሲልበት እንዲህ አለ፣ ጌታዬ አምላኬ ኢየሱስ ክርስቶስ አማን በአማን ተነስቷል፣ ተነስተሃል፣ አምኛለሁ። አዎ አንተ ነህ፣ አንተ ነህ ክርስቶስ፣ አንተ ነህ ኢየሱስ፣ አንተ ነህ አምላካችን፣ አንተ ነህ እግዚአብሔር፣ አንተ ነህ የትንሣኤው ንጉሥ ብሎ አመነ ይላል። ክብር ይግባው ለመድኃኔዓለም። ያን ጊዜ ኢየሱስ ክርስቶስ እንዲህ አለ፣ ቶማስ እናንተ ስላያችሁኝ በሉ እስኪ ሁላችሁ፣ እናንተ ስላያችሁኝ አመናችሁኝ፣ አመናችሁብኝ። ሳያዩ የሚያምኑ በሉ፣ ሳያዩ የሚያምኑ ብፁዓን ናቸው። ሳያዩ የሚያምኑ ብፁዓን የኢትዮጵያ ሕዝቦች ናቸው። ሳያዩ የሚያምኑ የዛን ቀን የመከራው ቀን አንዳንድ ተወካይ በየሀገራቱ ነበረ። የየሀገራቱ ሕዝብ አንዳንድ ተወካይ ነበር። ከቃሉ ጋር ናቸው። አንዳንድ ባለስልጣን የዛን ቀን ነበር ከምክሩ። ኢትዮጵያ ግን አልነበረችም። የኢትዮጵያ አንድም አባል አልነበረም። ሳታይ ያመነች ኢትዮጵያ ናት። ለዛ ነው አሁን መጨረሻው ቀን ስለደረሰ ወደ ኢትዮጵያ እንሂድና የኢትዮጵያ ሕዝቦች ስለማይኮነኑ እግዚአብሔር ስለሚወዳቸው ሳያዩ ስላመኑ እኛም ከህብረታቸው ከነሱ ህብረት ሁነን ከቃሉ ጋር ናቸው ከነሱ አንድነት ሂደን አምነን እንድናለን ብለው ወደ ኢትዮጵያ እየፈለሱ አሁን ወደ ኢትዮጵያ እየገቡ እየፈለሱ እየገቡ 3 ቀን ሆኗቸዋል። ኢትዮጵያ ድሮም ናት። ከቃሉ ጋር ናቸው። ድሮም ናት። አዎ ተሳቱ ቅዱሳን ፈልሰው ወደ ኢትዮጵያ የገቡት የቅዱሳን አገር እንዲሁም የበረከት ሀገር፣ የእምነት ሀገር፣ የጸሎት ሀገር፣ አዎ የዓለም ፈጣሪ የሆነ መሆኑን አስቀድማ ያመነች፣ ልደቱን ያመነች፣ ጥምቀቱን የተቀበለች፣ ትንሣኤውን ያመነች፣ በዓላቶቹን ሁሉ ጠንቅቃ የምታከብር፣ የተደረገውን ሁሉ ለዓለም የምታሳውቅ፣ የተደረገውን የሆነውን ታምራት፣ የተደረገውን ታምራት ሁሉ ለዓለም በአዋጅ ታቦት አውጥታ የምታሳውቅ ሀገር ኢትዮጵያ ስለሆነች ከቃሉ ጋር ናችሁ። እግዚአብሔር ይወዳታል። እግዚአብሔር ይወደናል። ምስጋና ስጡ። በብዙ ነገር እግዚአብሔር የኢትዮጵያን ሕዝብ ይወዳል። በብዙ ነገር፣ በሁለት ነገር የኢትዮጵያ ሕዝብ ያስከፋዋል። በምን በምን በሉኝ። እንደምን አደራችሁ? በምን በምን በሉኝ። በክፋትና በቅናት፣ በክፋትና በቅናት ብቻ። በሌላው ሁሉ የኢትዮጵያን ሕዝብ የሚመስል፣ ኢትዮጵያን የሚመስል አገር የለም። በክፋትና በቅናት ግን በክፋትና በቅናት ግን አንደኛዎች ነን። እችን ብንተው አቤት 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 እንዴት ብለን ክንፍ አውጥተን በሄድን ነበር። ክፋት ምንድን ነው ብትሉ ከቃሉ ጋር ናቸው። ክፋት ጠምዞ ምን ማለት? አቤት መዋሸት ክፋት ነው። ራሱ መዋሸት ክፋት ነው። መዋሸት ክፋት ነው። እገሌ ያለን እንዴት አደራችሁ? የለም እያለ የለም። እገሌ ያለሽን እንዴት ዋላችሁ? የለሽም። ይሄ ክፋት ነው፣ ጥርጥር። አዎ። ቅናትሳ አንድ ሰው ወጣ ወጣ ካለ አገሪትን የሚያስጠራ ሕዝቡን የሚያስከብር ነገር ስራ ሲሰራ ከታየ ጭፍልቅ ተሎ እናጥፋው፣ ይሄ ከኛ በላይ ለምን ይሆናል የሚል ክፋት። ይሄ ባይኖር ኑሮ የኢትዮጵያ ሕዝብ እንዴት በጸደቀ ነበር። ከቃሉ ጋር ናቸው። ኢትዮጵያ የቃል ኪዳን ሀገር ናት። ስለዚህ አይዟችሁ። ያን ጊዜ ምንድን ነው ያለው ኢየሱስ ክርስቶስ? አይዟችሁ አትፍሩ። አይዟችሁ ምን አትበሉ፣ አይዟችሁ እኔ ነኝ፣ ተነስቻለሁ፣ አይዟችሁ ተነስቻለሁ፣ አይዟችሁ። አሁን ደግሞ አይዟችሁ የሚባልበት ሰዓት ነው። ወሬው ብዙ ነው። ወሬው ብዙ ነው። ሽብሩ ብዙ ነው። የሚባለው ብዙ ነው። የሚታየውም ብዙ ነው። ግን ካመናችሁ አይዟችሁ። ምን ካላችሁ? አቤት ወደ ቤተ ክርስቲያን ከተጓዛችሁ፣ ወደ ቤተ ክርስቲያን ከተጓዛችሁ፣ የአባቶቻችሁን ድምፅ ከሰማችሁ፣ የእግዚአብሔርን ሰላምታ የአባቶችን ሰላምታ ከተቀበላችሁ አይዟችሁ። ሰው የማይሰጠው ሰላም፣ ሰው የማያድለው ሰላም ያላት ሀገር ኢትዮጵያ ናት። ከቃሉ ጋር ናችሁ። ሰው የማይሰጠው ሰላም ያላት ሀገር ኢትዮጵያ ናት። አንዳንድ ጊዜ የሚያስደስተኝ ነገር አለ። ሰላም ስላለን የሚያስደስተኝ ነገር አለ። አሁን አንድ ባለስልጣን ስብሰባ ቢጠራ ከቃሉ ጋር ናቸው። አቤት ይሄን ያህል ህዝብ ላያገኝ ይችላል። በግድ በዱላ እቀጣሃለሁ፣ እንዲህ አረግሃለሁ፣ እንዲህ እፈጥርሃለሁ፣ ይህን ትሆናለህ፣ ቤትህን ትቀማለህ፣ ካርታ ይወሰድብሃል፣ ወይም እንዲህ ይሆናል እንዲህ ይሆናል ተብሎ በስንት ማስፈራሪያ ነው የሚመጣው። ቤተ ክርስቲያን የሚመጣው ህዝብ ግን ከቃሉ ጋር ናቸው። አንድም ሰው ሳይቀሰቅሰው ሳይጠራው ይሄን ያህል ህዝብ መምጣት፣ ይሄ ሰው ያልሰጠው ሰላም ያገኘን እኛው ነን። ሰው ያልሰጠው ሰላም፣ የእግዚአብሔርን ሰላም ያገኘን እኛው ነን። ሳንጨናነቅ ብዙ ሰው ሳንጠራ የምናገኘው ሰላም። ስለዚህ አይዟቸው፣ ቀን ያለፋል። ከቃሉ ጋር ናቸው። ሊነጋ ነው። አይዟችሁ፣ ደስ ይበላችሁ። ሊነጋ፣ ጨለማው ሊነጋ ነው። ጨለማው ሊነጋ ነው። የትንሣኤው ንጉሥ ኢየሱስ ክርስቶስ ሰላሟን ያውጃል። ኢትዮጵያ የሰላም ሀገር ናትና ሰላሙን ይላክልን። አይዟቸው። ብዙ ሰው የሚጨነቅ የሚፈራ አለ። አንዱ ይርበያል ብሎ፣ ሌላው ደግሞ ቃሉ ጋር ናቸው እሞታለሁ ብሎ የሚፈራ ብዙ ነው። ስራ የለኝም ብሎ የሚፈራ ብዙ ነው። ስራ የለኝም፣ ብር የለኝም፣ ሀብት የለኝም፣ ንብረት የለኝም፣ ትዳር የለኝም፣ ልጅ የለኝም እያለ የሚፈራ ብዙ ነው። እግዚአብሔር አለህ ወዳጄ፣ እግዚአብሔር አለሽ እናቴ፣ ለምን ትፈሪያለሽ?
ማን አለን? አቤት ማን አለን? እግዚአብሔር አለን። አይዟቸው፣ አትፍሩ። ሐዋርያት ፈርተው ተበተኑ፣ ፈርተው ተበተኑ። ያልሸሸው ዮሐንስ ምንም አልሆነም። ከቃሉ ጋር ናቸው። ማን አለ ከእሱ ጋር? አቤት ያልሸሸው ያልፈራው ዮሐንስ አዎ ምንም አልሆነም። አትፍሩ። ቤተ ክርስቲያን እንዳትመጡ የሚያሸብራችሁ ብዙ ነው፣ የሚያስፈራራችሁ ብዙ ነው። ግን አይዟችሁ፣ አትፍሩ። እንዳትዘምሩ የሚያስፈራራችሁ ብዙ ነው። ወንጌልን እንዳታዳምጡ ወይም እንዳንሰብክ የሚያስፈራራን ብዙ ነው። ግን አይዟችሁ፣ አትፍሩ። አይዟችሁ፣ አትፍሩ። ክርስቶስ ተነስቷል፣ ደስ ይበላችሁ። ኢየሱስ ክርስቶስ ተነስቷል፣ ደስ ይበላችሁ። አይዟችሁ፣ አትፍሩ፣ ደስ ይበላችሁ። ክርስቶስ ተነስቷል። ምንድን ነው ያለው? አሁንም እዚህ ምዕራፍ ላይ የሉቃስ ወንጌል ምዕራፍ 28 ላይ ምንድን ነው ያለው? ሕያውን ከሙታን ጋር ለምን ትፈልጉታላችሁ ነው ያለው። ሕያውን ከሙታን ጋር የተነሳውን ከሙታን ጋር ለምን ትፈልጉታላችሁ? ሙታን ነው ሙተው የሚቀሩ፣ ፈርሰው በስብሰው የሚቀሩ። ሕያው አይሞትም። ከቃሉ ጋር ናቸው። ሕያውን ከሙታን ጋር ለምን ትፈልጉታላችሁ አለ። አዎ እነ ማርያም መግደላዊት ሲፈልጉት ጌታዬን ሽቶ ልቀባው ብላ ስትፈልገው ሲፈልጉት ክርስቶስን ሲፈልጉት መልአኩ ከመቃብሩ ራስ ከተፈነቀለው ከትልቁ ድንጋይ ቁጭ ብሎ ኢየሱስ ክርስቶስ ደግሞ ዞር ብለው ሲያዩት ደግሞ ኢየሱስ ክርስቶስ ቆሞ ማና ታሐስሲ መናሃ ታሐስሲ ነው መናሃ ታሐስሲ መነ ታሐስሲ፣ ማንን ነው የምትፈልጊው? ማንን ነው የምትፈልጉት? ማንን ነው የምትፈልጊው አላት። ኢየሱስ ክርስቶስን ነው መምህሬን ነው የምፈልገው አለች። ከቃሉ ጋር ናቸው። ሕያውን ከሙታን ጋር ለምን ትፈልጋላችሁ? ተነስቷል አለ። ተነስቷል፣ ደስ ይበላችሁ። ተነስቷል። ሕያውን ከሙታን ጋር ለምን ትፈልጋላችሁ? እሱ ተነስቷል፣ ተነስቷል። አንድ ነገር ሊገርማችኋል። ጌታችን ኢየሱስ ክርስቶስ እንዳይነሳ ብዙ ጠባቂዎች ነበሩ። ከቃሉ ጋር ናችሁ። ኢየሱስ ክርስቶስ እንዳይነሳ ብዙ ጠባቂዎች ተመድበው ነበሩ። ቅድም እንዳልኳችሁ በየሰዓቱ አራት አራት ኃይለኛ ኃይለኛ ወታደሮች ጦር ይዘው ይጠብቁ ነበረ፣ ተመድበው ማለት ነው። ቃሉ ጋር ናቸው። አቤት ቃሉ ጋር ናቸው። አሁን ኃይለኛ ኃይለኛ 10 ውሻ ከቤታችሁ ብታረጉ፣ ኃይለኛ አደገኛ አጥር ብታጥሩ፣ አደገኛ አጥር ብታጥሩ፣ ኃይለኛ ኃይለኛ ዘበኛ ደግሞ አንድ 10 ብታቆሙ፣ እግዚአብሔር ካለ ፎቁ መፍረሱ ይቀራል፣ ሰውየውስ መታሰሩ ይቀራል፣ መሞትስ ይቀራል። ከሞትስ ማን ያስቀራል? ከቃሉ ጋር ናቸው። እግዚአብሔር ካለ ማን ካለ? አቤት ቤትንም ሰራዊትንም ንጉስንም እግዚአብሔር ካልጠበቀ አለ ጠባቂው ወታደሩ በከንቱ ነው የቆመው ብሎ ቅዱስ ዳዊት ተናግሯል። አዎ ጲላጦስን ምን ብለውት ነበረ? ጥበቃ አቆምልን፣ ዘበኛ አቆምልን፣ ወታደር አቆምልን፣ ደቀ መዛሙርቱ ሰርቀው ወስደው ተነሳ ብለው እንዳያውኩን እንግዲህ እነሳለሁ። እሱ ምን ብለዋል? ይችን ቤተ መቅደስ ይህን ቤተ መቅደስ አፍርሼ በ3 ቀን አስነሳዋለሁ ብሎ ተናግሮ ነበር። ከቃሉ ጋር ናቸው። በዚህ ትንሣኤውን እያወቁ እኮ ነው ያጠፉ። እውነቴን ነው የምላችሁ፣ እያወቁ ነው ያጠፉ። ያ ስለ ራሱ ትንሣኤ ነበር የተናገረው ይላል። እሞታለሁ በሶስተኛው ቀን እነሳለሁ ብሎ ተናግሮ ይህን ሰምተዋል፣ አንብበዋል፣ በመጽሐፍም ተጽፏል። ከቃሉ ጋር ናቸው። ያን ጊዜ ምን አሉ? ደቀ መዛሙርቱ ሰርቀው ወስደው ተነስቷል ብለው እንዳያውኩን ጥበቃ ቅጠርልን፣ ጥበቃ መድብልን ብለው መስፍኑም ጲላጦስን አስገደዱት ይላል። በትልቅ ድንጋይ ቅድም በትልቅ ድንጋይ ግጥም አድርገው ዘግተውታል። ደግሞ ጥበቃ አቁምልን አሉት። እሺ አለና በየሰዓቱ አራት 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 ጠንካራ ጠንካራ ወታደሮች መደበ፣ በአንድ ሌሊት ማለት ነው መደበ። ይህን መድቦ እያለ ክርስቶስ እነሱ ከቃሉ ጋር ናቸው። ያን ሰዓት ምን ሆነ? ብርድ ሆነ። ያን ሰዓት ምን ሆነ? ፍርሃት ሆነ። ያን ሰዓት ምን ሆነ? ረዓድ ሆነ። ክርስቶስ ብድግ አለ። ክብርና ምስጋና ለእርሱ ይሁን። እሱ ብድግ ሲል ጠባቂዎች ለጥ አሉ። እንድች ሽፍን ብለው ለጥ አሉ። እሱ ብድግ ሲል እነሱ ተኝተዋል። እነሱ ተኝተዋል። ሲነሳ ያን ድንጋይ እንግዲህ ያን ትልቅ ድንጋይ ክፈቱልኝ ሳይል ብድግ አለ። ማን ይመልሰው? እዛ በኋላ ብድግ አለ። ተነስቶ ከመቃብሩ የለም። ጠዋት መጡ እነዛ ጸሐፍት ፈሪሳውያንና ሰዱቃውያን ሊቃነ ካህናቱ መጡ። ከቃሉ ጋር ናቸው። እንዴት ነው ሲሏቸው፣ አረ የለም ከመቃብሩ የለም ተነስቷል አሏቸው። ጥበቃዎች ማለት ነው። ተነስቷል። እንዲህ ብላችሁ ለመስፍኑ ልትናገሩ ነው እንዴ? ለመስፍኑ ተነስቷል ብላችሁ ልትናገሩ ነው? እና ምን ይሁን ታዲያ? እንዴት ይሁን? ምን ይሁን አሉ። ከቃሉ ጋር ናቸው። ምን ይሁን ልናገር ነው? እንዳትናገሩ እንዳትናገሩ፣ ወርቅ እንሰጣቸዋለን፣ የሚበቃችሁን የሚያስተዳድራችሁን ያህል ብር እንመዝንላችኋለን፣ እንዳትናገሩ አሏቸው። እንዴት ልንል መጥቶ ቢያየውስ? እንዲሁ እዚህ ላይ አንድ ምሳሌ ትዝ አለኝ። ማርያም እንደ አንድ ሰው እንዲህ እንዴት ያለ ሞኝነት አለው እላለሁ። አንዲት ሴትዮ አሉ ቀድሞ ከቃሉ ጋር ናቸው። የሳር ቤት ነው ቤቷ ማለት ነው። የሳር ቤት ነው። ልበ ውልቅ ናት እንደ ሴትዮቱ የሳር ቤት ነው። እና ያችን ቤት ምጎጎ ጥዳ፣ ምጎጎ ታውቃላችሁ? ምጣድ ታውቃላችሁ? እሺ፣ ምጣድ ጥዳ ወይም ምጎጎ ጥዳ እያወራሽ እያወረበረበሽ እያለ እሳቱ በጣም ነዶ አለኝ። እሳቱ ነዶ ግድግዳውን ተያይዞ ቤቱን አቃጠለው። ቤቱን አነደደው። እቃው በሙሉ ተቃጠለ። አንድ ሕፃን ልጅ አላት። አንድ ሕፃን ልጅ አላት። ከቃሉ ጋር ናቸው። አብዬ ልጅ አለሜ አለችው። አቤት አለ። አባት ሲመጣ ቤቱ ተቃጥሎ ብለህ እንዳትነግረው አለችው። አሁን ይህ ሕፃን ምን ይላል መሰላችሁ? ከቃሉ ጋር ናቸው። ኧረ እማዬ እኔ ሳልናገርም እሱ ሲመጣ የሚገባበት ካገኘ ብቻ እሱ የሚገባበት ያገኝ እንጂ እኔማ አልናገርም አላት። ተመልከቱ፣ ሊያየው እኮ ነው መቃብሩ ሊያየው ነው። ምን አሉ? ብር እንመዝንላቸዋለን። ስለዚህ ተነስቷል እንዳትሉ እንዴ ሊያየው አይደል አሉ። ደግሞ እነዛ ሊያየው አይደል እሱ ራሱ አይ ቢያየውም አሉና ሌላ መላ ፈጠሩ። መላው ደግሞ ምንድነው መሰላችሁ? በሉ አሁን እንዳትናገሩ በሌሊት ተኝተን ሳለነ ደቀ መዛሙርቱ ሰርቀው ወሰዱት በሉ አሏቸው። ብሩን እንመዝናላቸዋለን አሉ። ፊት ብሩን ስጡ አሉ። እነዛ ጎበዞች ናቸው ጥበቃዎቹ። ፊት ገንዘቡን ብራችን ስጡናል። ብሩን ሰጧቸው። ከቃሉ ጋር ናቸው። እስቲ አስቡት እስቲ ጠብቅ ተብሎ የተመደበ ሰው ተኝቼ ሰረቀው ሰው ሰረቀው ቢል ምን ይባላል መሰላችሁ? ምን ይመጣል ከራሳቸው? ተኝተን ሰረቀው እንዳይተኙ አይደል እንደ የተመደቡት? አቤት ምን አይነት ምክር ነው! መቼም የውሸታም ምክር አይጸናም አይጸናም። ከዛም በኋላ ተኝተን ሰርቀው ወሰዱት ብላችሁ በሏቸው አሉ። እሺ ብለው መጣ። መስፍኑ በጧት መጣ። ሲያስጨንቀው እውነተኛ ሰው እንደሆነ አውቆት ነበረ። ብዙ ነገርም እንዲያድነውም እንዳይሰቀልም እንዳይሞትም ብዙ ጥረት አድርጎ ነበር። ምንም ክፋት አላገኘሁበትም። በምን ምክንያት ልግደለው፣ በምን ምክንያት ልስቀለው፣ በምን ምክንያት ልፍረድበት እያለ ብዙ ጥያቄ አብዝቶ ነበረ። ያው ቄሳር ጋር እናያይዛለን ከንጉሱ ጋር እናያይዛለን ስላሉት እንጀራ የሚባለው ነገር ስላለ ስልጣንም ሰይጣን ስለሆነ ለዛ ነው እንጂ እሱ ማዳን ፈልጎ ነበር። ከቃሉ ጋር ናቸው። ሲከነክነው አድሮ ነበረ። በጧቱ ደረሰ። የኢየሱስ ክርስቶስ ነገር እንዴት ነው? የአይሁድ ንጉሥ እንዴት ሆነ አላቸው። ከቃሉ ጋር ናቸው። ጌታው እሱንማ ደቀ መዛሙርት እኮ ሰርቀው በሌሊት ወሰዱት። እናንተ ወስዳችሁ ተኝተን ጠብቁ ብያችሁ የለ እንዴት ተኛችሁ? ምን መልስ አለ? መልስ አለ? ንገሩኛ። መልስ አለ? የለም። መልስ የለም። ጠብቁ ብያችሁ ነበር። ከዛ በኋላ ተውት፣ በውሸታችሁ ነቅቼባችኋለሁ፣ አውቄባችኋለሁ። ኢየሱስ ክርስቶስማ ተነስቷል። ከዚህ በኋላማ አልጭበረበርም፣ ከዚህ በኋላማ ወደ ኋላ አልልም፣ ተነስቷል ብሎ ጲላጦስም መሰከረ። ክብርና ምስጋና ለመድኃኔዓለም ይሁን። በቃ ተነስቷል። አዎ እኒያ ደካማ ደካማ በጾም የደከሙ በጸሎት የደከሙ ሲያለቅሱ የሰነበቱ ደካሞች ይህን ድንጋይ ገልብጠው ሰርቀው ወሰዱ ብትሉኝ ላምን አልችልም። ኢየሱስ ተነስቷል አለ። ኢየሱስ ተነስቷል። ደስ ይበላችሁ፣ ተነስቷል። ስለዚህ ተነስቷልና አይዟችሁ አትፍሩ ብሏል። አሁን ደግሞ አትፍሩ፣ የታመማችሁም አትፍሩ። እግዚአብሔር መድኃኒት አለው። እግዚአብሔር ምን አለው? አቤት ይርበናል ያላችሁም እግዚአብሔር ቀን አለው። አትፍሩ፣ አትፍሩ። በዚህ ዓለም ሲያኖረን የዕለት የዕለት ምግባችንን ሳይሰጠን ስለማይቀር አትፍሩ። እንሞታለን የምትሉም አለቀናቸው አትሞቱም፣ አትፍሩ። ቀኑ ከደረሰ ግን ቢፈራም በሳጥን ቢቆለፍም የሚድን የለም፣ የሚተርፍ የለም። መፍራት አንድ ነገር ነው። መፍራት አንድ ነገር ነው። ገሃነመ እሳት እንዳንገባ፣ ወዴት እንዳንገባ? አቤት ድሃውን መርዳት፣ ቤተ ክርስቲያንን መስራት፣ እርስ በርስ መተዛዘን፣ መፋቀር፣ መቁረብ፣ ስጋውን ደሙን መቀበል፣ መዘመር፣ ወንጌሉን መስማት፣ ከቃሉ ጋር ናችሁ። የተጣላውን ማስታረቅ፣ የተበደለውን መካስ፣ ደካማውን መርዳት፣ መጠያየቅ፣ ትምህርቱን መስማት፣ በቃ ጥሩ ጥሩ ስራ መስራት። ምን ገሃነመ እሳት እንዳንገባ ከቃሉ ጋር ናቸው። ሌላ ስለ ስጋ ነገር አትፍሩ፣ አትፍሩ። ምሳሌ ላርግሽ፣ እንዲያው ምሳሌ ላርግሽ። እዚህ አንዲት ቅድም እህቴ ቅድም ምን እያለች ነበር? እንዲሁ ስራ የተዘጋብኝ እያለሽ ሰቅ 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 ትል ነበር። አትፍሪ እህቴ፣ አትፍሪ። ሰቅ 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 እያለሽ ታለቅስ ነበረ። ከቃሉ ጋር ናቸው። አትፍሪ። ላንቺ ያለው ተቀምጧል፣ ላንተ ያለው ተቀምጧል፣ ለእኔ ያለው ተቀምጧል። ያ ስራ ከተዘጋ ለበጎ ነው፣ ሌላ ስራ ሊከፍት ነው እግዚአብሔር። ስለዚህ አንድ ምሳሌ ልንገራችሁ። አንድ ሰውዬ በጣም ድሃ ነበረ። በጣም የኔ ቢጤ ድሃ ነው። እንጨት በበረሃ ሄዶ ፈልጦ ተሸክሞ ነው ቤቱን የሚያስተዳድር። ሁልጊዜ እንጨት እየፈለጠ እንጨት እየተሸከመ ደከመው፣ በጣም ደከመው። ሚስቱ ደግሞ በጣም ጨቅጫቃ ነዝናዛ ነጭናጫ ናት። አያድርስባችሁ እንዲህ አይነት ሴት። ሰካራም ወንድም አያድርስባችሁ፣ ነጭናጫ ሴትም አያድርስባችሁ። አሜን በሉ እስኪ አሜን በሉ። በጣም ነጭናጫ ናት ከሚገባው በላይ። አሁን እንጨት በመሸከም ድክም አለው፣ በጣም ጉልበቱ ደከመ። ግን እንጨት ሲሄድ ሲሄድ ጠዋት ሲሄድ ከሆነች ቦታ ላይ ሳር በቅላ፣ ለምለም ሳር በቅላ አድጋ ያያታል። እንጨቱን ይዞ ሲመጣ ደግሞ ያቺ ሳር የለሽም፣ ይቺ ሳር ወዴት እየሄደች ነው እያለ ይጨነቃል። ከቃሉ ጋር ናቸው፣ ይጨነቃል። ዕለታት አንድ ቀን ግን ይችን ሳር ዛሬ ቁጭ ብዬ ከምትሄደው ከምትደርሰው ማየት አለብኝ አለ። እያዳመጣችሁ ነው። ግን በነገራችን ላይ እስኪ የሚያዳምጠኝ እጁን ያሳየኝ። እችን ሳር ዛሬ ማየት አለብህ፣ የምትሄደው ምን እየበላት ነው? የት እየጠፋች ነው አለና ቁጭ አለ። ቁጭ ብሎ ሲያያት እች ሳር ፀሐይ ሞቅ ሲል፣ እንዲያው ፀሐይ ወረር ብሎ ሞቅ ሲል አንድ እጼ ወይም ትል፣ አንድ ትል ወጣና ያችን ሳር ላስ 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 አድርጎ ልቅምቅምቅም አድርጎ በልቶ አመስግኖ እግዚአብሔርን ዙሮ ጉድጓዱ ሲገባየው ከቃሉ ጋር ናቸው። በሉ አሁን እጃቸውን አንሱ፣ ሁለት እጃቸውን። ትንኝ መጋቢው በሉ፣ ትልን የምትመግብ በሉ፣ ትንኝን የማትንቅ እኔንማ በአርአያህ በአምሳልህ ነው የፈጠርከኝ። ላትመግበኝ አልፈጠርከኝም፣ ላትመግበኝ አታኖረኝም። እኔ እምነት ጎሎኝ ነው ይሄን ያህል እምደክመው እማስበው እምፈራው አለና የሰውዬ ይሄን ትል የመገብከው፣ ይሄን ትል ላንክሮ ለተዘክሮ ከተፈጠሩት ፍጥረታት አንዱ ነው። ይሄን እየመገብክ እኔንስ አልመግበኝ ትላለህ ብዬ ነው እንዲህ ብዬ መከራ ማየው። ዝም ብዬ እየጸለይኩ በጸሎት አሁንስ አንድ አንድ ቀን ለጸሎት ጊዜ መስጠት አለብኝ፣ መጸለይ አለብኝ።
እንጨት ብቻ እየተሸከምኩ ዘላለም ስራዬን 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 እያልኩ አንድ ቀን አንተን ሳላውቅህ አንተን ሳላገኝህ ሳልገናኝ አልኖርም። ከዚህ በኋላስ አንተ ጋር መገናኘት አለብህ ያለና የሰውዬ ተመልሶ ጠፍሩን ጠቅሎ ቤቱን ሄደ። እንጨት አልባ ከቃሉ ጋር ናቸው። ቤቱን ሄደና የጸሎት መጽሐፉን አነሳና ዳዊቱን ይደግማል፣ ዳዊቱን ይደግማል። አምላኬ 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 ይላል። ያን ጊዜ ያቺ ነጭናጫ ሚስቱ ጀመረሽው። እንጨት አልባ እንዴት መጣ? ዝም። ምናችን ልንበላ ነው? እግዚአብሔር ያውቃል። እንጨት አልባ እንዴት መጣ? ዝም። አረ ተነስ እንጨት አምጣ። ዝም። ስትነጫነጭ ስትነጫነጭ ስትሰድበው ስትዘልፈው መዘነዘና ስታነሳ ምን ምን ይቀራታል? ዝም ጸጥ፣ ጸሎቱን ብቻ። ከቃሉ ጋር ናቸው። ምን ልንበላ ነው? እግዚአብሔር አምጥቶ ይሰጠ ያለኝ እግዚአብሔር አምጥቶ ይስጠኝ። እንጨት አላመጣ ከዚህ በኋላ እንጨት አልሄድም፣ ጸሎት ነው የምጸልይ አለ። ቃሉ ጋር ናቸው። የታባት ክነስ እኔ ራሴ እንጨቴን አምጥቼ ሽጬ ጥዬህ እበላለሁ አለችና ጠፍሯን ጠቅላ እንጨት ሄደች። እንጨት ስትሄድ እንደው ፀሐዩ በጣም ግሏ ላይ እንጨት ልሰብር እንዲህ ግትምትም ስትል በጣም ፀሐይ አቃጠላት። ወደ አንድ ዋሻ ጠጋ አለሽ፣ ጥላ ወዳለው ጠጋ አለሽ። ከቃሉ ጋር ናቸው። አንድ ጋን ወርቅ ሞልቶ አገኘሽ። ምን አገኘሽ? አንድ ጋን ወርቅ ሞልቶ አገኘሽ። አረ ባለቤቴስ እውነቱን ነው፣ እኔ ነኝ ዝም ብዬ የምጨቃጨቅ የምነዛነዝ እንጂ ለካ እሱስ እውነቱን ነው። ሄጄ ልንገረውና ይሄን ወርቅ ይዘን እንሂድ ብላ ቤቷ ሄደች። ባለቤቴ አቤት፣ አሁን በቃ አንድ ጋን ወርቅ አግኝቻለሁ፣ ጸሎት ሰምሯል፣ አርጓል። እንግዲህ ጸሎት ሰምሯል፣ አሁን እንሂድና ወርቁን እናምጣ አለችው። የኛ ላይሆን ይችላል አለ። ከቃሉ ጋር ናቸው። የኛ ላይሆን ይችላል። የኛ ቢሆንም አቤታችን ነው እግዚአብሔር የሚሰጠን። የኛ አንዱ ያኖረው እንዴት አድርገው የሰው ገንዘብ እናንሳ? አይሆንም፣ አይሆንም፣ አላመጣም አለ። ደግሞ እግዚአብሔር ሰጥቶን አህደ ማምጣት አቃተህ? አዎ አላመጣም። እግዚአብሔር ለእኔ ካለው ቤት ያምጥቶ ይስጠኝ። ይችላል አይችልም? አቤት መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል የተነሳ አምላክ ለእኔም ቤት አምጥቶ ይሰጣል። ይችላል እግዚአብሔር አላት። ይችላል አመነ። ከዛ በኋላ እስቲ ይችላል እግዚአብሔር በሉ። ይችላል አለና አመነ። እሷ ደግሞ አንተ እንዲህ ብለህ ቁጭ ብለህ ዝም ብለህ አንድ መጽሐፍ ይዘህ እያነበነብክ እግዚአብሔር ይችላል ብትል አይችልም አለችና ጨቅጭቃ ጨቅጭቃ ቆይ ያሳያለሁ፣ እንዲያውም አንተን ፈትቼ ሌላ ገባለሁ አለችና አንድ ጎረቤት ሄደሽ። ከቃሉ ጋር ናቸው። አንተ ጋር መከራዬን ሳይ ስጣመም በራብ መከራዬን ሳይ ልኖር አለችና አንድ ጎረቤት ሄደሽና አንተ አለችው፣ አቤት። ያው ገንዘቤን ሲል የሚያገባ አላጣም ብላ ነው። ገንዘብ አገኘው ብላ አይደለ እ ገንዘብ ያኮራል እንዴ? ትዳር ይሆናል እንዴ? ኧረ አይሆንም። ገንዘብሽን አይቶ ይመጣል። ገንዘብሽ ሲያልቅ ጥሎሽ ይሄዳል። እሺ የተቀጠለው ጸጉርስ ገንዘብ እንዲያው ትዳር ይሆናል? አቤት ያነ ጸጉር ሲወልቅ ያንቺውን የድሮውን ቆርዳድያውን ጸጉር ያያል ጥሎሽ ይሄዳል። Chapstick ስ ትዳር ይሆናል? አቤት chapstick ኡ ሲያልቅ ከንፈርሽ ሲሰነጣጠቅ ያያል እ ይህም ፋዲያታም ብሎ ጥሎሽ ይሄዳል። ታይ የራስሽ ይበቃሻል። ተው የራሳችን ይበቃናል። ስለዚህ የእግዚአብሔር ልጆች እንደምን አደራቸው? አቤት። ስለዚህ ይህ ሰውዬ ቁጭ ብሎ ዝም አለ። እሷ ሄደች እና ይህን ጎረቤት ና እንሂድማ ወርቅ አግኝቻለሁ እናምጣውና ከቃሉ ጋር ናቸው። አንተም እኔን አግባ እዛ ተደስተን እንኖራለን አለችው። ነው አዎ እሺ አለ። የሚወዳት ሚስት እኮ አለችው ያንን ቤቱ። እሺ አለ። መሸት ይበል አሁን ሰው ያየና ላይ መሸት ይበል፣ አንቺም ቤትሽን ሂጂ እኔም ቤቴን ልሂድ አላት። ከቃሉ ጋር ናቸው። እሺ አለሽ። ከቤቷ ሄደሽ ያ ጎበዝ ዞር ይልና ያንን ወርቅ ይዞ ቤቱን ከሚስቱ ጋር ነው ይዞ ቤቱን ገባ። ከቃሉ ጋር ናቸው። አሁን መሸት ሲል ና እንሂድ መሽቷል፣ እናምጣ ወርቁና እንሂድ አለችው። ኧረ እባክሽ የማን እንደሆነ አውቄ ነው የሰው ወርቅ እጄ ይዤ የምመጣው። ከቻልሽ የራስሽ የሆነ ደሽ ይዘሽ ነው የሆነ አለ። አምጥቶታል አይደለ ቤቱ። አንተና እንሂድ እናምጣው አለሽው ባሏን። የእኛ ከሆነ እግዚአብሔር ያምጣው ነው ያልሄድም። አያችሁ እምነት ከዚህ በኋላ ብዙ ልፋት በኋላ ማለት ነው። ከዛም በኋላ እየተጨቃጨቀሽ አሁንም ሂጄ ተንገዳግጄ እንደምንም ከፍዬም ቢሆን አመጣዋለሁ ብላ ስትሄድ የለም የለም ባዶ ነው። እሪ እያለሽ ሄደሽ ያን መከረኛ ሄደሽ እና ጨቅጭቃ ነዝንዛ ተነጫንጫ ተነጫንጫ እንቅልፍ ይዟት ራሷን አሟት ማለት ነው። ከቃሉ ጋር ናቸው። እሱ ዝም ብሎ ጸሎቱን፣ ያ ሌባ ደግሞ አይሽ ዛሬ ተተከልን ያለና ሚስቱን እስቲ ከፍተን እንየው አለና ያንን ወርቅ ክፍት አድርጎ ሲያይ ጊንጥ ሞልቷል። ምን ሞልቷል? ጊንጥ ታውቃላችሁ? ጊንጥ ሞልቷል። ይህች ምቀኛ ለካ እኔን በጊንጥ ልታስፈጅ ነው ከባሏ ጋር፣ ወርቅ ነው እያለች ታታልያለች፣ ይህች ምቀኛ መተተኛ አለና አሁንም አሳያታለሁ ብሎ እየሰማችሁ ነው። ቆሞ ጸሎቱን ያደርጋል። ያ ሰውዬ መጣና እንዲህ እንዲህ ብሎ መተኛታቸውን አየ። አላየውም። እሱን ዝም ብሎ ቀስ ብሎ ነው በህቡዕ ነው የሚጸልይ ሰውየው። ግድግዳውን ፍርፍር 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 አረገና ይሄን ጊንጥ አመጣና ድፋ ሲያደርገው መጥቶ ወርቅ መደቡ ላይ ፈሰሰሰሰሰስ አለ። መጥቶ ወርቅ ሞላ። እዛ በኋላ ያ ጎበዝ ምን አለ? አሁን ተነሽ የእኛ ገንዘብ መጥቷል አለ። አሁን ተነሽ እግዚአብሔር ሰጥቶናል። አሁን ምን በይ? አሁን ተነሽ እግዚአብሔር ሰጥቶናል። ደግሞ የሰጠውን እንዳይነጥቀን ደግሞ የሰጠውን ደግሞ ተመስገን እንበል። ተነሽ ጸልይ። ሳይጸለይ ቢበላ ደግሞ ወይ ታይፎድ ወይ ታይፎድ ስለሚሆን ተነሽ ጸልይ አለ። ቃሉ ጋር ናቸው። ተነሽ ጸልይ ብሎ ያንን ወርቅ ተቀብሎ ጸሎት አድርጎ ቤት መስርቶ ኖረ ይላል። ክብርና ምስጋና ለመድኃኔዓለም ይሁን። ይሄ ምሳሌ ነው። ይሄ ምሳሌ ነው። እኛ አላምን ብለን፣ እኛ እውነተኛ አልሆን ብለን፣ እኛ ተንኮለኛ ሆነን፣ እኛ ያልተሰጠንን ባልተሰጠን መንገድ እየሄድን እንጂ ጸጋችን አውቀን ብንጓዝ እግዚአብሔርን ብናመሰግን ቤታችን ወርቅ ነው። ሀገራችን ኢትዮጵያ ወርቅ ናት። ወደ አረብ ሀገር ምን አሯሯጠሽ? ስለዚህ እግዚአብሔር ከሁላችን ጋር ይሁን። ሁላችን አትፍሩ፣ አይዟችሁ፣ እምነት ይኑረን። በእምነታችን በጸሎት እግዚአብሔርን ብንጠይቀው ሁሉን ይሞላል፣ ሁሉን ያደርጋል። ታማችሁ ልትፈወሱ የመጣችሁ ትድናላችሁ። ደስ ይበላችሁ፣ አይዟችሁ፣ አትፍሩ፣ አትፍሩ። እግዚአብሔር አለ። ድንግል ማርያም አለች፣ ድንግል ማርያም አለች። ዛሬ እንግዲህ መጥቁል የሚባል ሰውዬ እመቤታችን ቅድስት ድንግል ማርያምን ሊገል ሂዶ እመቤታችን ግን ሳትፈራ መልአኩ የረዳት ቀን ነው። እንግዲህ አጠር አድርጌ ልናገረው ብዬ ነው። መጥቁል ያፈረበት ጠንቋይ ከቃሉ ጋር ናችሁ። ጠንቋይ ያፈረበት ጠንቋይ ያፈረበት የተደመሰሰበት ዕለት ነው። ከቃሉ ጋር ናቸው። ድንግል ማርያም ነፃ የወጣችበት ዕለት ነው። ደስ ይበለን፣ ደስ ይበላችሁ። ትንሣኤ ነው። ደስ ይበላችሁ። ትንሣኤ ነው። ጠላት የተቃጠለበት። ሌላው ደግሞ ቅዱሳት አንስት፣ አዎ ቅዱሳት አንስት ይባላሉ። 36ቱ ቅዱሳት አንስት የጌታችን የመድኃኒታችን የኢየሱስ ክርስቶስን እግር፣ አዎ ከእግሩ ስር ሁነው ከዋለበት እየዋሉ አደረበት እያደሩ የተማሩት ቅዱሳት አንስት ዛሬ መታሰቢያ በዓላቸው ነው። እንኳን አደረሰን፣ እንኳን አደረሳችሁ። እመቤታችን የልጇን ትንሣኤ አይታ የተደሰተሽበት ሰሞን ስለሆነ ደስ ይበላችሁ፣ ደስ ይበለን። እንኳን አደረሳችሁ። ቀኑን መልስልን፣ የድሮውን ቀኑን መልስልን፣ ጊዜውን መልስልን። ስለዚህ እንግዲህ ፍቅራችን ይመልስ። ፍቅር ቢኖረን ምንም ባልሆነ ነበረ። ሰላም ቢኖረን ለወንድማችን ብናስብ ምንም ባልሆነ ነበር። ስለማናስብና ፍቅር ስለሌለን የተጎዳንና አይዟችሁ፣ አትፍሩ። ክርስቲያኖች ከሆናችሁ ነጻ ትወጣላችሁ፣ ከብዙ ነገር ነጻ ትወጣላችሁ። እግዚአብሔር ከሁላችን ጋር ይሁን። አምላካችን ኢየሱስ ክርስቶስ ከርሞም ያደርሰን።